ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ ዝግጅት ነው። ብሩክ ይባስ እያስተናገድኳችሁ ይገኛለሁ። የብአዴን ጽህፈት ቤት ለኢህአዴግ ማዕከላዊ ኮሚቴ ጽህፈት ቤት የመምህራን መድረክ ማጠቃለያ ሪፖርት በሚል የላከው ሪፖርት ለኢሳት ደርሷል። በዚህ ሪፖርት ላይ መምህራን ከኢህአዴግ ጋር ከፍተኛ ቅራኔ ውስጥ መሆናቸውን የሚያሳይ ሲሆን፣ ነገር ግን መምህራን ከኢህአዴግ ጋር ከፍተኛ መቀራረብ እንዳላቸው ተደርጎ የሚወራው ሐሰት መሆኑን ይጠቅሳል። የሚሰራጨውን ፕሮፓጋንዳ መሰረተ ቢስ መሆኑንም ይናገራል። ፋሲል ይናል የደረሰውን ሪፖርት አዘጋጅቶታል። ተከታዩ መሰናዶ ነው።
ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ የብአዴን ጽሕፈት ቤት በቁጥር ብአዴን ህዝባር ማዕኮ ህዝባር 2131 ሪ በቀን 23/05/2009 ዓ.ም ለኢህአዴግ ማዕከላዊ ኮሚቴ ጽሕፈት ቤት የመምህራን መድረክ ማጠቃለያ ሪፖርት በሚል ርዕስ የላከውን ሪፖርት እናቀርባለን። ደብዳቤው ለብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ፣ ለብአዴን ጽሕፈት ቤት ኃላፊ እንዲሁም ለርዕሰ መስተዳድሩ ግልባጭ ተደርጓል። ሪፖርቱ በመግቢያው ላይ እንዲህ ሲል ይጠቅሳል። እንደሚታወቀው አገራችን ባለፉት 25 ዓመታት ባስመዘገበችው ስኬት የማሽቆልቆል ጉዞን ገታ ሌላ አዲስ ታሪክ መጻፍ የጀመረች መሆኑ የሚታወቅ ነው። ከዚህ የስኬት ውጤት ውስጥ ትምህርት አንዱና ዋነኛው ዘርፉ ነው። በመሆኑም አገራዊ፣ ክልላዊ፣ ዞናዊና አካባቢያዊ እድገቱን በአስተማማኝነት በማስቀጠል የተጀመረውን የህዳሴ ጉዞ ግብ ለማድረስና የህዝብን ተጠቃሚነት ለማረጋገጥ የተረጋጋ የፖለቲካና የሰላም ሁኔታ ወሳኝነት አለው። ለዚህም በዞናችን ያሉ የትምህርት ተቋማት ሰላማዊ የመማር ማስተማር ሂደቱን ለማጠናከር የመምህራንና የተማሪ መድረኮችን ፈጥሮ በሰላም ላይ የጋራ መግባባት እንዳለብን ይታወቃል። ስለሆነም የአንደኛ ደረጃ፣ የሁለተኛ ደረጃ፣ የመሰናዶ መምህራንና የቴክኒክ ሙያ ኮሌጅ መምህራኖች ለተከታታይ 5 ቀናቶች በወረደው የማወያያ ሰነድ መሰረት በጥልቀት የንቅናቄ ኮንፈረንስ ተካሂዷል። ስለሆነም አጠቃላይ የኮንፈረንሱን ሂደት ያሉ ዝንባሌዎችንና የተፈጠሩ መነሳሳቶችን የሚያሳይ አጭር ማጠቃለያ ሪፖርት እንደሚከተለው ተዘጋጅቷል ይላል። ምንም እንኳ ኢህአዴግ በትምህርቱ ዘርፍ ከፍተኛ ስኬት እንዳመጣ ሪፖርቱ በመግቢያው ላይ ቢያስቀምጥም፣ በአጠቃላይ ሪፖርቱ ኢህአዴግ ከመምህራን ጋር ከፍተኛ ቅራኔ ውስጥ መግባቱንና መምህራን ከኢህአዴግ ጋር የጠበቀ ግንኙነት እንዳላቸው ተደርጎ የሚቀሰቀሰው ፕሮፓጋንዳ ፍጹም ስህተት መሆኑን የሚያሳይ ነው። 2758 ወንድ መምህራን፣ 5961 ሴት መምህራን በድምሩ 8719 መምህራን ለ5 ቀናት በተሳተፉበት ስብሰባ ላይ መምህራን በትምህርት፣ በመልካም አስተዳደር፣ በሙስናና በፌዴራሊዝም ጉዳይ በርካታ ጥያቄዎችና አስተያየቶችን አቅርበዋል። መምህራኑ ትምህርትን በተመለከተ ከሰጧቸው አስተያየቶች መካከል የሚከተሉት ይገኙበታል። አንደኛ፣ በትምህርት ዘርፉ እጅግ ተአምራዊ ለውጥ መጥቷል ሊባል አይችልም። ሳይበሉ የሚማሩ ህጻናት ብዙ ናቸው። በእርግጥ ከኃይለ ሥላሴ ዘመን ጋር ሲወዳደር ድሮ ትምህርት ልዩ የሆነ ለጥቂት ግለሰቦች ብቻ የተሰጠ አድርጎ ከማሰብ አሁን ሁሉም በቅርበት በየቀበሌው ያገኛል። ሁለተኛ፣ የትምህርት ጥራት የለም። ዋናው ችግር ደግሞ የመንግስት ነው። ምክንያቱም ከአንደኛ እስከ አራተኛ ክፍል ዝም ብላችሁ አሳልፉ ነው የምንባለው። ተማሪው ብዙ ጊዜ እየቀረ ለማብቃት በሚያዳግተን ጊዜ ከወደቀ በውጤታችን ላይ ተጽዕኖ ስለሚኖረው ግዴታ ዝም ብለን እንዲያልፍ እናደርጋለን። የምዘና ስርዓቱ ችግር አለበት። ሶስተኛ፣ የስምንተኛ ክፍል ማለፊያ ነጥብ ከ50% በታች መደረጉ አንዱ አስተዋጽኦ የሚያደርግ ነው። የመጽሐፍና የላቦራቶሪ ኬሚካሎች አቅርቦት እጥረትም አለ። አራተኛ፣ 85% የልማት ሰራዊት ገንብተናል ተብሎ የቀረበው ከእውነቱ ጋር የሚጋጭ ነው። ኢህአዴግ 5% እንኳን የሚሞላ ደጋፊ መምህር የለውም። ሊደግፋችሁ የሚችለው ደካማውና ለወንበር 300 ብር የሚጨምረው ርዕሳነ መምህራኑ ብቻ ናቸው። የርዕሳነ መምህርነት ምርጫ በኢህአዴግ አባላት መደረጉ የስርዓቱን አሳፋሪነት ያሳያል። ስድስተኛ፣ የመምህራን ጥቅማጥቅም ፍትሐዊነት የጎደለው ነው። ለአብነት 8 ዓመት አገልግሎት ያለው መምህርና አዲስ የሙያ ቴክኒክ ኮሌጅ መምህር ክፍያቸው እኩል ነው። ይህ ደግሞ አገልግሎቱን ዋጋ አሳጥቷል። ሰባተኛ፣ በ10ኛ ክፍል የሥነ ዜጋ መጽሐፍ እና በስድስተኛ ክፍል የእንግሊዝኛ መጽሐፍ የተፈጠረው ችግር ሆን ተብሎ ታቅዶ የተፈጸመ ሴራ ነው። ችግሩም እንዲስተካከል በስርዓተ ትምህርት ግምገማ ተልዕኮ ትምህርት ሚኒስቴር መረጃ ደርሶት በድጋሜ እስከ ችግሩ እንዲታተም መደረጉ ምንም አይመጣብንም ከሚል ግዴለሽነት የመነጨ ነው። አሁንም ይቅርታ የተጠየቀው ጩኸቱ ስለበዛ ነው። ይቅርታውም በቂ አይደለም፣ በሕግ መጠየቅ አለበት። ስምንተኛ፣ ከአንደኛ እስከ አራተኛ ክፍል ያለ የእንግሊዝኛ መጽሐፍ ለተማሪዎቹ የሚመጥን አይደለም። በተደጋጋሚ አስተያየት ቢሰጣችሁም ማስተካከል አልቻላችሁም።
ዘጠነኛ፣ 12ኛ ክፍል ፈተና በአገራችን ተሰርቆ አያውቅም። ይህም ለአገራችን ውድቀት ነው። 10ኛ፣ የትምህርት ተቋማት ከፖለቲካ ነፃ ናቸው ይባላል። ነገር ግን የድርጅት መጽሔቶች ይሸጥባቸዋል፣ አባል ይመለመልባቸዋል፣ የድርጅት ውይይት ይካሄድባቸዋል። 11ኛ፣ 70 በ30 የትምህርት ሽፋኑ ትክክል አይደለም። የሀገር ታሪክን የሚያሰርጹ መምህራንን ይቀንሳል። ከልማት፣ ከፌዴራል አወቃቀር፣ ከብሔር እኩልነት፣ ከሃይማኖት እኩልነትና ከመከላከያ ጋር በተያያዘ መምህራን ያቀረቧቸው አስተያየቶች ደግሞ የሚከተለውን ይመስላሉ። ልማት መኖሩ እርግጥ ቢሆንም ሰነዱ በገመገመው ልክ ግን እድገት አለ ብለን መውሰድ አንችልም። ድህነት ቀንሷል ሲባል መነሻ ምክንያቱ ምንድን ነው? እንዲያውም በአሁኑ ጊዜ የኑሮ ውድነት በከፍተኛ ደረጃ እየተባባሰ ነው። ድርጅቱ ራሱን የሚያነጻጽረው ካለፉት ስርዓቶች ጋር ነው። ከሌሎች ያደጉ ሀገሮች ጋር እያወዳደረ ማየት ለምን አይችልም? ፍትሃዊ የሆነ የሀብት ክፍፍል የለም። ሁሉም ነገር ወደ ትግራይ ነው። መንግስት ህዝቡ እየቀደመው ነው። ህዝቡ ካነሳና ግፊቱ ሲበዛ ነው መንግስት ለመስራት የሚሞክረው። 25 ዓመታት ተደላድሎ የበላ ሰው ከሱ ውጭ ሰው ያለ አይመስለውም። ድርጅቱ ሰነድ ማዘጋጀት እንጂ ያዘጋጀውን ሰነድ መተግበር አይችልም። ጥያቄ መቀበል እንጂ መመለስ የለም። ጥሬ ሀብት ከአማራ እየተመረተ ፋብሪካው የሚገነባው ትግራይ ነው። ኢህአዴግ ለቁሳዊ ሀብት እንጂ ለሰብአዊ ሀብት ትኩረት አይሰጥም። በጎንደርና በተለያዩ ቦታዎች የሰው ህይወት እያለፈ በሚዲያ የሚዘገበው ግን የጠፉት ሀብትና ንብረት ብቻ ነው። ለሞቱ ሰዎችና ለወደመው ሀብትና ንብረት መንግስት ካሳ መስጠት አለበት። ለውጥ የለም። ነገር ግን ለውጥ አለ ሲባል የሚቀበል ተለማማጭ ህዝብ ስላለ ነው። ኢህአዴግ የመረጠውን ህዝብ ይበላል። ሰላማዊ ሰልፍ የወጣውን በሰላም እንዲገባ ከማድረግ ጦር አውጆበታል። መስፍን ኢንጂነሪንግ ለትግራይ ወጣቶች የሥራ ዕድል ይፈጥራል። ጥረት የብአዴን አመራር መጠቀሚያ ይሆናል። ትግራይ እስካሁን ሲወስድ የነበረው ኢንዱስትሪዎች፣ በጀትና ትላልቅ የስልጣን ቦታዎች ነበረ። አሁን አሁን ግን ቅርሶችን ልክ እንደ ላሊበላ፣ ዳሽን ተራራ የትግራይ ነው በማለት ታዋቂነታቸውን በመጨመር ለልማት አጋዥ አቅም እየጨመሩ ነው። ትግራይ መሬት የማስፋፋት ስራ እየሰራ ነው። አሁን በተደረገው የመምህራን ስብሰባ ትግራይ አበል ሲከፈለው እኛ ጋር አይከፈልም። ይህም የትግራይን የበላይነትና ጥንካሬን የሚገልጽ ነው። የወልዲያ የሐራ ገበያ መቀሌ የሚገነባው የባቡር መስመር አማራን ለመጥቀም ሳይሆን ለትግራይ ታስቦ የሚሰራ ነው። ለእኛ ምንም ኢኮኖሚያዊ ጠቀሜታ የለውም። እንዲያውም አማራ ላይ እንዳይፈተሽና ከመሃል ሀገርና ከወደብ በቀጥታ ትግራይ እንዲገባ በማሰብ በርቀት የአማራን ክልል ገጠር ወረዳዎች እየነካ ያልፋል። የሰሜን ወሎዋ ዋጃ ወደ ትግራይ የተከለለችው በህዝቡ ፍቃድ ሳይሆን በግዳጅ ነው። የውጭ ጎብኚዎች ሲመጡ ቅድሚያ የማስተዋወቅና እንዲሄዱ የሚደረገው ወደ ትግራይ ነው። ላስታ አቡነ ዮሴፍ ላይ እየተሰራ ያለው የህዋ ምርምር መቀሌ ዩኒቨርሲቲ እንዲመራው መደረጉ በሂደት ወደ ትግራይ ለማካለል የሚደረግ ሴራ ነው። ወልቃይት ጥንት ጀምሮ የአማራ የጎንደር መሬት ነው፣ መመለስ አለበት። ከዋጃ እስከ ኮረም ያለው ወደ ትግራይ መካለል አልነበረበትም፣ አሁንም መመለስ አለበት። የአሸንደዬ በዓል በአማራም በትግራይም እንደሚከበር ይታወቃል። ነገር ግን በዩኔስኮ የተመዘገበው የትግራዩ ነው። የኢትዮጵያ መከላከያ ሰራዊት የኢህአዴግ ስልጣን ጠባቂ እንጂ ሕግ አስከባሪና ድንበር ጠባቂ የሆነ አይደለም። የሃይማኖት ነጻነት አለ ይባላል። ነገር ግን የሃይማኖት አባቶች የሚመረጡት በቀጥታም ሆነ በተዘዋዋሪ በኢህአዴግ ነው። አብዮታዊ ዲሞክራሲ ወደ ኒዮሊበራሊዝም እየተለወጠ ነው። መንግስት ለድሃው ሳይሆን ለሀብታም ነው የቆመው። የድሃውን መሬት በትንሽ ብር እየነጠቀ በሊዝ ስም ለሀብታሞች ያስተላልፋል። የጸረ ሽብር ህጉ መድብለ ፓርቲን የሚያቀጭጭ ነው። የተለያዩ ጥያቄዎችን የሚያነሱ ጠያቂዎች ህጉን በማስታከክ ይታሰራሉ። በኢትዮጵያ ውስጥ የስልጣን ገደብ የለም። ኢህአዴግ ስንት ዓመት ሊገዛ ነው? ሊያቆም ይገባዋል። ኢህአዴግ ችግር ሲነሳ የጸረ ሰላም ኃይሎች ግፊት ነው ከሚል ለምን ችግሮችን ለመፍታት አይሞክርም? አጼ ዮሐንስ ሙስሊሙን ሲገድሉና ሲያጠምቁ የነበረው የተቀመጠ ነገር የለም። ነገር ግን ምኒልክ ጡት ሳይቆርጡ እንደቆረጡ ተደርጎ አኖሌ ሐውልት መታሰቢያ ተሰራላቸው። አማራን የሰደበው የብአዴን ባለስልጣን በቂ ማስረጃ እያለ እስካሁን ለምን እርምጃ አልተወሰደበትም? ህዝብን ስለሚያትንቁ ነው። አመራሩ ሲገማገም ወስጄዋለሁ ካለ እርምጃ አይወስድም። ይህ ደግሞ ከስህተቱ አያስተምረውም። ሚዲያችን ትክክለኛ መረጃ አይሰጥም፣ ውሸታም ነው። ኢሳትን ከማየት ማንም የሚያግደን የለም። እውነተኛ የመረጃ ምንጫችንና አንጀታችንን የሚያርሰን እሱ ነው። ጠቅላይ ሚኒስትሩ ለህወሓት አመራር ታዛዥ ነው።
በፌዴራል ዴሞክራሲያዊ ስርዓት ግንባታ አንድ የጋራ ማህበረሰብ መገንባት አስፈላጊነትና በስነ ዜጋና ስነ ምግባር ትምህርት አተገባበር የተነሱ ጉዳዮች በሚል ርዕስ ስር መምህራን ካቀረቧቸው አስተያየቶች ደግሞ የሚከተሉት ይገኙበታል። አንደኛ፣ በተጨባጭ ሁኔታ ብሔር ከብሔር መጠራጠርና ግጭቶች ባሉበት ሁኔታ አንድ የጋራ ማህበረሰብ መገንባት አይቻልም። ሁለተኛ፣ ተወያየንም አልተወያየንም ድርጅቱ ችግሩን ለማስተካከል አይችልም። ድርጅቱ ቢነገረውም አይሰማም፣ ሊበቃው ይገባል። እንዲያውም አሁን የተነሳውን ተቃውሞ ማጠናከር ድርጅቱ ስልጣኑን እንዲያስረክብ መደረግ አለበት። ሶስተኛ፣ የፌዴራሊዝም ስርዓት ከስም የዘለለ እየተተገበረ አይደለም። አራተኛ፣ አንቀጽ 39 መሰረዝ አለበት። ትግራይም ግዛቱን ለማስፋፋት የሚሯሯጠው በሂደት ለመገንጠል ነው። አምስተኛ፣ የፌዴራሊዝም ስርዓት ለኢትዮጵያ አይበጃትም። በፌዴራል ሽፋን የአንድ ብሔር የበላይነት እየተገነባ ነው። ስድስተኛ፣ የኢትዮጵያ ፌዴራሊዝም የተመሰረተው በቋንቋ ላይ ነው። በመሆኑም ከአንድነት ይልቅ መጠራጠሮች እንዲሰፍን አድርጓል። ሰባተኛ፣ ኢትዮጵያዊነት ስሜት ጠፍቷል። ይህ የሆነበት ምክንያት የኢህአዴግ የከፋፍለ ግዛው አስተዳደር ውልድ ነው። ሁሉም ክልል የየራሱ ባንዲራ አለው። ስምንተኛ፣ የድንበሩ ጉዳይ ያልተፈታው የፌዴራል መንግስት መፍታት አቅቶት ሳይሆን መፍታት ስላልፈለገ ነው። ድጋሜ ክልሎቹ ይፍቱት ተብሎ መገፋቱ ትክክል አይደለም። ችግሩን ባለመፈታቱ የአማራ ሕዝብ ያለ አግባብ እየተጨፈጨፈ ነው። ዘጠነኛ፣ የስነ ዜጋ ትምህርት ሳይንሳዊ ትምህርት ሳይሆን የገዢውን ፖለቲካ የሚያስጨብጥና የማስፈጸሚያም ነው። አስረኛ፣ የስነ ዜጋ ትምህርት ተማሪውን በስነ ምግባር እየቀረጸ አይደለም። ለመምህሩም ሆነ ለወላጆቹ ተማሪው ጥሩ ግብረ ገብነት እያሳየ አይደለም። 11ኛ፣ እኛም በስነ ዜጋ ትምህርት የህገ መንግስቱን የበላይነት ሳይሆን ወረቀትነት ነው የምናስተምረው። 12ኛ፣ የስነ ዜጋና ስነ ምግባር ትምህርት ማስተማራችን እያሳፈረን ነው። በቲዮሪ የምናስተምረውና እየተተገበረ ያለው እውነታዎች ሰፊ ልዩነት ያሉበት ነው። ለአብነት ስለ ሰብአዊ መብት እናስተምራለን። በአደባባይ ሰው ሲገደል እናያለን። ያለ አግባብ ያለ ፍርድ ቤት ትዕዛዝ ይታሰራል። ሰላማዊ ሰልፍ መውጣት መብት ነው እንላለን። ነገር ግን ይታገዳሉ። ማንኛውም ሰው የመሰለውን መቃወም ይችላል ይባላል። ሲቃወም ይታሰራል። 14ኛ፣ ዲሞክራሲ የለም። ምክንያቱም የሚካሄዱ ምርጫዎች ነጻ አይደሉም፣ ተጽዕኖ አለባቸው። በአንድ ለአምስት አደረጃጀቶች ህዝቡ ማንን ማን መምረጥ ወይም ለመምረጥ አሰበ እየተባለ በመገምገሙ በግድ እንዲመርጥ እየተደረገ ነው። 15ኛ፣ ፌዴራላዊ ስርዓት ፍቱን መድኃኒት ነው የተባለው አህዳዊ ስርዓት ተከትለን የብሔር እኩልነትን ማስከበር አንችልም ወይ? 16ኛ፣ በብሔር ክልሎች ተካለው ራሳቸውን እንዲያስተዳድሩ መደረጉ የእርስ በርስ መጠራጠርና ብጥብጥ አስከትሏል። 17ኛ፣ ህገ መንግስቱ እንከን የለሽ የሚባለው ችግር ሲፈጠር ማረም የማይችለው እንዴት እንከን የለሽ ሊባል ይችላል? ለምንም የማይጠቅም ወረቀት ነው። 18ኛ፣ የዴሞክራሲ ስርዓት እድገት አለ የሚባለው ትክክል አይደለም። ነጻነትና ፍትህ የለም። 19ኛ፣ ፌዴራሊዝም ለኪራይ ሰብሳቢነት ምቹ ነው። 20ኛ፣ ህገ መንግስቱ የቡድንና የግል መብቶች ተከብሯል ይላል። ነገር ግን በግል ጥያቄ ያለው አይመለስለትም። ትንሽ የሚሰማው በቡድን ተደራጅቶ ሲጠይቅ ነው። ያኔም አፈና እና እንግልቱን የሚችል ከተገኘ ነው። 21ኛ፣ በስነ ዜጋ የቀረበው ጥናት ትክክል አይደለም። ሳይንሳዊ ጥናት ሳይሆን ፖለቲካዊ ይዘት ያለው ፖለቲከኛ ያጠናው ነው። የወሰን ችግርንም አያሳይም። 22ኛ፣ ጎንደርና ጎጃም አኩርት ሆኗል። እንኳን ደስ ያላችሁ። ህዝብ ሲነሳ እንዴት እንደሚፋጅ አሳያችሁ። የሞቱት ወንድሞቻችንን ደም አንድ ቀን ፍትህ እንጠይቅበታለን። ቀኑ ደርሷል። ከዲሞክራሲ ብሔርተኝነት አንጻር መምህራን ያነሷቸው ነጥቦች ደግሞ የሚከተለውን ይመስላሉ። ኢትዮጵያ ውስጥ የዜግነት ደረጃ አለ። ቀዳሚው ትግሬ ነው። የብአዴን አመራር ለአማራ ህዝብ እድገት እየሰራ አይደለም። ያሉት ልማቶች ከትግራይ ክልል ጋር ሲነጻጸር በፋብሪካም ሆነ በሌሎች ልማቶች በእጅጉ ያነሰ ነው። ብአዴን የሚመራው በህወሓት ነው። ራሱን ችሎ አይመራም። በከፍተኛ ደረጃ የአማራ አመራር የለም። ያሉትም አመራር በአማራ ሽፋን የሌሎች ብሔር ዘር ያላቸው ናቸው። ለአብነት አዲሱ ሐረር፣ በረከት ኤርትራዊ፣ ካሳ ተክለ ብርሃን ኮረም፣ ህላዊ ዮሴፍ ደቡብ ናቸው። እነዚህ በአማራ ስም ያሉ ናቸው። እንዴት ለአማራ ሊቆረቆሩ ይችላሉ? የአማራ ህዝብ በሌሎች ብሔሮች ጥላቻ እንዲፈጠርበት ሆን ተብሎ እየተሰራበት ነው። ለአብነት የአኖሌ ሐውልት ትምክተኛ እያሉ መፈረጅ። የአማራ ህዝብ ችግሬ ይፈታል ብሎ ጥያቄ ቢያቀርብ ጠቅላይ ሚኒስትሩ በአደባባይ እንዲገደል አወጁበት። እንዴት የአማራ ህዝብ በአጋዚና በሱዳን ወታደር ይጨፈጨፋል? ከደርግ መንግስትስ በምን ይለያል? እንዲያውም ደርግ ይሻላል፣ ገድሎ ገድያለሁ ይላል። ኢህአዴግ ግን ገድሎ አልገደልኩም፣ አስሮ አላሰርኩም፣ በአደባባይም ሆነ ውስጥ ለውስጥ ያደረገው አላደረኩም ብሎ ድርቅ ይላል።
አማርኛ ቋንቋ ትምህርት 10ኛ ማጠቃለያ ፈተና እየተሰጠና በዩኒቨርሲቲ እየተሰጠ ለዩኒቨርሲቲ መግቢያ ፈተና የማይሰጠው ሆን ተብሎ የአማርኛ ቋንቋን እድገት ለመግታት ነው። ትምክትና ጠባብ አመለካከቶችን በተመለከተ ትምህርት መሰጠት ያለበት ለትግራይ ነው። የአማራ ሕዝብ በጋራ ሲኖር ነፍጠኛ፣ ጥያቄ ሲያቀርብ ትምክተኛ፣ ዝምታ ሲመርጥ ጨለምተኛ፣ ስራ ሲያጣ ቦዘኔ፣ ሃይማኖት አጥብቆ ሲከታተል አክራሪ እየተባለ በመፈረጅ ይሸማቀቃል። ትምክተኛ የአሁኑን የአማራ ሕዝብ አይገልጽም። ሆን ተብሎ መብቱን እንዳይጠይቅ የተቀመጠ ማሸማቀቂያ ቃል ነው። በሪፖርቱ ላይ አከራካሪ የነበሩ ጉዳዮች ተብለው ከተጠቀሱት መካከል ደግሞ የሚከተሉት ይገኙበታል። አንደኛ፣ በ10ኛ ክፍል የስነ ዜጋና ስነ ምግባር መጽሐፍ በትግራይና በአማራ ክልል መካከል ያለው የድንበር ስህተትም ሆነ በስድስተኛ ክፍል የእንግሊዝኛ መጽሐፍ ራስ ዳሸን በትግራይ ክልል እንዳለ ተደርጎ የተቀመጠው ሳይታሰብ ሳይሆን ሆን ተብሎ የተፈጠረ ሴራ ነው። ምክንያቱም ትምህርት ሚኒስቴር ችግሩን ካወቀበት ቀን ጀምሮ እንኳን ለረጅም ጊዜ ሳይታረም የታለፈ መሆኑ፣ ሌላው ይቅርታውም የህዝብ ጩኸት ግፊት እንጂ ከልብ የመነጨ አይደለም፣ በህግ መጠየቅ ይገባል። ሁለተኛ፣ አዲስ ከተሾሙት ምሁር መሳዮች ጀርባ የትግራይ ባለስልጣናት እጆች እንዳሉ እናውቃለን። ለአብነት ከዶክተር ነገሪ ሌንጮ ጀርባ ዛዲግ አብርሃ የሚባል የሚዲያ ጠላት አለም እና እንዴት ሆኖ ነው ፕሬሱ ነፃ የሚሆነው? ሌሎች አብነቶችም ተነስተዋል። ሶስተኛ፣ በአገራችን የአንድ ብሔር የበላይነት አለ። ፍትሐዊ የሀብት ክፍፍልና የአስተዳደር ሁኔታ የለም። አራተኛ፣ ለትምህርት ጥራት መጓደል ትልቁን ድርሻ መውሰድ ያለበት መንግስት ነው። አምስተኛ፣ በአማራና በትግራይ መካከል ያለውን የድንበር ችግር ፌዴራል መፍታት ነበረበት። ለክልሎች መግፋቱ ስህተት ነው። ስድስተኛ፣ የአማራን ሕዝብ በተለያዩ መልክ በመፈረጅ ለመብቱ እንዳይታገል እየተሸማቀቀ ነው። በሌሎችም ብሔር ጥላቻን የሚያስተምሩ አስተምህሮቶች እየተሰጡበት ነው። ሰባተኛ፣ ድርጅቱ አያዳምጥም። ለማዳመጥም የሚሞክረው በቡድን ተደራጅተው ጥያቄያቸውን ማቅረብ ሲጀምሩ ነው። ስምንተኛ፣ ኢህአዴግ ከዲሞክራሲያዊ አሰራር ወጥቷል። አምባገነናዊ መንግስት እየሆነ ነው። የሚያዘጋጃቸውን የግምገማ ሰነዶች መተግበር አይችልም። ዘጠነኛ፣ በየደረጃው ያሉ አስፈጻሚ አካላቶች ፍትሐዊ አገልግሎት አይሰጡም። በዘመድ አዝማድ በትውውቅ ባቀረብኩሽ የመፈጸም ባህሎች ዳብረዋል። ተጠያቂነትም የለም። አስረኛ፣ አንቀጽ 39 አያስፈልግም። 11ኛ፣ ትግራውያን የመሬት ማስፋፋት የሚያደርጉት በሂደት ታላቋን ትግራይ መስርተው ለመገንጠል ነው። 12ኛ፣ ኢህአዴግ በቀሉን ያሳረፈው በአማራ ክልል አመፅ ተነስቶባቸዋል የተባሉ የጎንደርና የጎጃም አመራሮችን ብቻ መርጠው በማውረድና ዓለም ነው የእሱን ዘመዶች ከሰሜን ወሎና ከደቡብ ወሎ ከገዱ ጋር ተማክሮ አውርዶ በመጣል ነው። ሪፖርቱ ኢህአዴግ በአፋጣኝ ትኩረት ሊያደርግባቸው ይገባል ብለው ከዘረዘራቸው መካከል የድንበር ጉዳይ አፈታትና ፍጥነቱ ላይ፣ የአባላት ግንባታ ስራዎች ላይ፣ ዲሞክራሲያዊ ብሔርተኝነት ግንባታ ላይ፣ በ10ኛ ክፍል የስነ ዜጋና ስነ ምግባር መጽሐፍ እንዲሁም ስድስተኛ ክፍል እንግሊዝኛ መጽሐፍ የተፈጠሩ ችግሮች ላይ ትምህርት ሚኒስቴር ከይቅርታ በዘለለ በሕግ መጠየቅ ያለበት አካል መጠየቅ የሚሉት ተጠቅሷል። ውድ ተመልካቾቻችንና አድማጮቻችን፣ በሪፖርቱ በርካታ ችግሮች ተዘርዝረው ቀርበዋል። በአጠቃላይ ሲታይ ሪፖርቱ ኢትዮጵያ ያለችበትን ተጨባጭ ሁኔታ ያሳያል የሚል እምነት አለን።